ደስ የሚል ነገር ተፈጥሯል ማለት ነው። እንዳልናችሁ ከዚህም በፊት እየተመለከትነው እንደነበር ነው ሁላችንም ያው እንደምናውቀው ማለት ነው ሀንዬ ልጅ እንደሆነች ተረጋግጧል። ዛሬ በጣም ደስ የሚል ዜና ነው። እንግዲህ ሀንዬ ዲኤንኤው ምርመራ ወጥቷል ማለት ነው። በዲኤንኤው ምርመራ እንደተረጋገጠው ሀንዬ ልጅ ሆናለች። በጣም ነው ደስ ያላቸው። ሀንዬና አቶ መስፍን እንግዲህ surprise አድርገዋቸዋል። እነ ሰላምዬን፣ ምናሴና ድንብላልን ማለት ነው። እንዴት ነው surprise ያደረጓቸውና እንግዲህ ባዩሽም የመጨረሻ ኃይሏን ተጠቅማለች። እንዴት አድርጋ ነው የመጨረሻ ኃይሏን የተጠቀመችው? ምንስ አደረገች? ሜላትንስ ገደለቻት ወይስ ሜላት በህይወት ተረፈች? እንዴት ሆነች የሚለውንና እርግብም የቻለችውን ነገር ለማድረግ ሞክራለች። ምን ላይ ደረሰች የሚለውን አንዳንድ ነገሮችን የምንመለከት ይሆናል። ሰላም ሰላም ውዶችዬ እንዴት ናችሁ? በድጋሚ ሰላማችሁ ይብዛልኝ። ይህንን ቪዲዮ ስትጀምሩ like፣ subscribe እያደረጋችሁ ጀምሩ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ የ notification ኑን ምልክት እያበራችሁ ተከታተሉ ማለት ነው ውዶችዬ። አብራችሁ ስላላችሁ በድጋሚ አመሰግናለሁ። እንግዲህ እንደተመለከትነው በጣም የሚገርም ነው። ዲኤንኤ ምርመራ እንዳደረጉ እናቅ ነበረ እና የዲኤንኤ ምርመራውንም በጉጉት ሁላችንም እየጠበቅን ነበር። የምርመራ ውጤቱም ወጥቷል ማለት ነው። እንግዲህ ሀንዬ የአቶ መስፍን ልጅ ነሽ ተብላለች። ልጅ እንደሆነች ተረጋግጧል። ምናሴ እና ሰላምዬ ማመን እስኪያቅታቸው ድረስ በጣም በቃ የ surprise ኡ ሁኔታ እንደዚህ ነው። እንዴት ነው መሰላችሁ? ልክ የሆነ ልክ ያልሆነ ማለት ልጅ አይደለችም የተባለች ይመስል የከፋቸው መስለው ነበረ የቀረቡት ማለት ነው። እና በጣም ደነገጡ። ማለትም ምናሴና ሰላምዬ እንዲሁም ደግሞ ድንብላል አብራ ነው የሄደችው ከነ ምናሴ ጋር። ድንብላል ለምን አብራ ሄደች ብለን ስንመለከት እንግዲህ ድንብላል ለምናሴ ምን ብለዋለች? እኔ ግን ይሄ ነገር በጣም እየጨነቀኝ ነው ብለዋለች። ላግዝሽ፣ ስራ ምን ላግዝሽ፣ ምን ልርዳሽ ብሏታል። Kitchen መጥቶ ኧረ እኔስ ምንም አልፈልግም ችግር የለውም እሰራዋለሁ ስትለው ነው ዛሬ ግን ፊትሽ ልክ አይደለም፣ ልክ አይመስልም ሲላት፣ ኧረ እኔ ከዚህ በላይ ራሴን መቆጣጠር አቅቶኛል፣ እኔ ምንም ማድረግ እንዳለብኝ ሁላ አላቅም፣ እች እርግብ ነች የምታስጨንቀኝ ብላ የእርግብን ነገር በትንሹም ቢሆን አውጥታለች። ምንድን ነው ያደረገችሽ? ምንድን ነው ያለችሽ? በማለት ምናሴም ጥያቄውን ቀጥሏል። እርግብም ትመልስ ድንቡዬም ትመልሳለች። እርግብ እኮ የማታደርገው ነገር የላትም። በቃ እኔ እሷ ወሬ አመላላሽ ነኝ። እዚህ ቤት ውስጥ ምን ተወራ፣ ምን አሉ፣ ምን መጣ፣ ምን ሄደ፣ ማን ተናገረ፣ በቃ ፖሊስ ነው የሆነችብኝ እና እንደዚህ እያለች ስታስጨንቀኝ ነው የምትኖረው። የተወራውን ሁሉ የተደረገውን የገባ የወጣውን ሁሉ ነው ተቆጣጠሪ የምትለኝ። አሁንማ ሰለቸኝ ጭራሹንም። ስለዚህ በቃ የሆነውን ነገር የተወራውን ነገር ካልነገርሽ ነው የምትለኝ በማለት ለምናሴ ነግራው ነበር። ምናሴ ምን ብሏታል እንዴ? ለምን ብሏታል። እኔ ምን አውቄ ምን ልታደርገው እንደሆነ አላቅም ብላለች። ግን ቆይ እስኪ እንደዛ ማድረግ ከጀመረች ቆየች ወይስ በቅርብ ሰዓት ነው ሲላት፣ እኔ እዚህ ከመጣው ጀምሮ ይኸው እንዲሁ እንዳሰለቸችኝ ነው በወጣች በገባች ቁጥር ብላ ስትነግረው ነው እንግዲህ መጫወቻ አርጋሻለች ማለት ነው አይድም ብላል በማለት መልሶላታል። እሷም አይ ተጫወተችብኝ እንጂ ምን መጫወቻ ብቻ ብለዋለች። እሱም ይኸውልሽ ድንብላል ምን እናደርጋለን መሰለሽ እህትሽና ወንድምሽ በጣም ነው የሚወዱሽ በያትኝ ይላታል ማለት ነው። ከዛ ግን ምንድነው ዋናው ነገር ወደ ምርመራው ሲሄዱ ይዘዋት የሄዱት ለምንድን ነው? አሁንም እርግብ መጥታ እንዳታስጨንቃት ነው። በነገራችን ላይ እንኳንም ወሰዷትኝ። ለምንድን ነው ባይወስዷት ኑሮ እንግዲህ ሜላት ስትመታ ማለትም ወይዘሮ ባዩሽ ሜላትን በጠርሙስ ነው መሀል አናቷን እየከሰከሰቻት ማለት ነው። እንግዲህ ምንድነው ያደረጉት? ይዘዋት ሄዱ ድንብላልን። ለምን እዛው ብትቆይ ኑሯን እሷ አለችበት የእርግብ ተባባሪ ድንብላል ናት ተብሎ ይታሰብ ነበረ። ነገር ግን በጣም ደስ የሚለው ነገር ድንብላል አብራ ነበር ሄደችው። ከዚህ በፊትም እንደምናስታውሰው እንግዲህ ሰላምዬ በሆነውም ባልሆነውም ድንብላልን አንቺ የእርግብ አጋዥ ነሽ ምናምን እያለች በጣም ስታስጨንቃት ተመልክተን ነበረ። ስለዚህ አሁን አብራ መሄዷ በጣም ደስ የሚል ነገር ነው እና surprise ነው ያደረጓቸው ሀንዬና አቶ መስፍን። ልክ ይሆናል አይደለ የተሳሳተ ምርመራው ወይም ደግሞ በቃ ሀንዬ ልጅ አይደለችም የተባለች መስለው ነበረ የቀረቡት። ምን ነው አባዬ፣ ምን ነው ምን ተፈጠረ ብለው ሲደነግጡ ያኔ ነው እንግዲህ surprise ይላል ማለት ነው አቶ መስፍን።
ከዛ surprise ኡን ይነግራቸዋል። እሱ ምንድነው? ሀንዬ የእኛ ልጅ ነች። ሀንዬም ትላለች በጣም ደስ ብሎኛል ሰላምዬ፣ ጋሼም አባቴ፣ ትዬም እናቴ፣ አንቺም ሰላምዬ እህቴ፣ ምናሴም ወንድሜ ናችሁ ብላ በጣም ተደስታለች። አቶ መስፍንም ምን ብለዋል? ሀንዬ እስካሁን ድረስ ስትናገር የነበረው አልዋሸችም፣ ትክክለኛ ነገር ነበር ስትናገር የነበረው በማለት ያን ሀሳብ ደግፈው እውነትም ስለሆነ ማለት ነው ተናግረዋል። ወይዘሮ ሜላት ምን አድርጋ ነው የተደበደበችው? ምን ሰራች? ምን ባጠፋች ነው እንደዚህ መደብደብ ያስፈለጋት የሚለውን ነገር ደግሞ እንመለከታለን። እንግዲህ ወይዘሮ ሜላት እንደምናውቀው የሀንዬ አባት ጋር አቶ ኖላዊ ጋር እያወራች ነበረ በተደጋጋሚ እንደተመለከት ነው። እናም ፎቶ ከደሴ አስመጣለሁ ብለው በተናገሩት መሰረት አቶ ኖላዊ ፎቶ ከአንድም ሁለት ከሁለትም ሶስት ፎቶ አምጥተዋል። እና እንዲደወልላትም አድርገው ወይዘሮ ሜላት እና ሀንዬ ቤት ከመጣች በኋላ ነው እንግዲህ ነገሩ የቀጠለው። ምንድነው ነገሩ የቀጠለው ብለን ከተመለከትን አቶ ኖላዊ ፎቶውን አመጡ። ፎቶውን አግኝተው ነው የደወሉልኝ ያስደወሉልኝ ብላለች። የደወለችላት ሀና ይመስላል ማለት ነው ያስደወሉልኝ ስትል። ከዛ በመቀጠል እንግዲህ አዎ ፎቶውን አምጥቻለሁ ተገኝቷል ብለው አቶ ኖላዊም ይሰጧታል። እሷም ገና አንዱን እንደተመለከተች ነው እንግዲህ የደነገጠችው ያለቀሰችው። ልጄ ሀንዬ አጠገቤ ሆነሽ የተራብኩሽ እኔ ነኝ ጥፋተኛ፣ የሰው ነገር አለመስማቴ። ነግረውኝ እኮ ነበረ ለምን አልሰማሁም? ወይኔ ልጄ ይቅር በይኝ፣ ልጄ በድዬሻለሁ፣ ልጄ አጥፍቻለሁ እያለች ሜሉዬ በጣም ስታለቅስ ሰምተናል ማለት ነው። በነገራችን ላይ ማንም ሰው ይሳሳታል። እሷም እንግዲህ በመረጃና በማስረጃ የምታምን ሰው ስለሆነች ነው። በጣም ብዙ ተቃጥለናል፣ ይሄንን ነገር በጣም ብዙ ተናደናል። አሁንም ግን በጣም የሚያሳዝነው ነገር እንደቀጠለ የሆነው ምንድን ነው? ሜላት የባዩሽን አረመኔነት፣ የባዩሽን መጥፎነት፣ የባዩሽን ሴራ አለመረዳቷ በጣም እጅጉን ነው የሚያሳዝነው። ምክንያቱ ደግሞ እንግዲህ ባዩሽ ሜላትን ከኋላ ሁና የምታርድ ስለት ቢላ ነች። ይህንን አቶ ኖላዊ ተናግረዋል። እንዴት ነው የተናገሩት ካልን አቶ ኖላዊ እንግዲህ ወደ እነ ሜላት ቤት ባመራ ጊዜ ነው ባዩሽን ያያት። ባዩሽ ምን ብለዋለች? አንተ ደግሞ እዚህ ምን ትሰራለህ? አንተ ደግሞ እዚህ ምን ታደርጋለህ? ምናምን ብላ ስታገማጥጠው ነው ማለት ቤቱን ገዝተሽዋል እንዴ ብሎ በጠየቃት ጊዜ ነው ወይዘሮ ሜላት እሷን ጓደኛዬ ነች ብላ ስታስተዋውቀው አይ ከኋላሽ ሆና የምታርድሽ እሷ እንደሆነች ብታውቂ ኖሮ ራስሽን ትጠብቂ ነበር እኮ በማለት ተናግሯል። እውነትም ነው። አሁንም ቢሆን የተፈጠረው ይሄ ነው። ከዛ በመቀጠል እንግዲህ እርግብ ምግብ እየተመገበች ነበረ። ሁሉም ሰው ሲሄዱልኝ ለባዩሽ ጋር ተደዋውለው ነበረ። ባዩሽ ጋር ከተገናኙ በኋላ እና አሁን ታዲያ ሱቅ አትከፍችም እንዴ ስትላት፣ አይ ዛሬ ሱቅ አልከፍትም፣ ምክንያቱም ሁሉም ከወጡልኝና ጊዜ ካገኘው በስምሽ ተገዛ የተባለውን ቤቱን ፕላኑን ፈልጌ ሰፈሩን ማጣርቼ ማወቅ ይኖርብኛል በማለት ተናግራለች። በነገራችን ላይ አይደለም ይቅርና ቤቱን በእሷ ልታዞርላት ሱቁ ራሱ በሜላት ስም ነው ማለት ነው። በስምሽ ነው የገዛውልሽ ያለቻት ሸውዳታለች። ይህም የታወቀው እንግዲህ በእርግብ ልትወጣ ስትል እቃ በርብራ ፈትሻ ነበረ። ብርና ጌጣጌጥ ወርቆችን ምናምን አግኝታለች። እነሱንም ይዛ ልትወጣ ስትል የተፈጸመውንም የምነግራችሁ ይሆናል። ነገር ግን በዛ ሰዓት ነው እንግዲህ ምግብ እየተመገበች የነበረ ደውላ፣ ማነው መጀመሪያ የደወለው? ባዩሽ ነች። ባዩሽ ለሜላት ደወለችላት። ሜላት በዛ ሰዓት በጣም እያለቀሰች ነበረ። ሀንዬ ልጄ፣ የኔ ውድ ልጅ የት ነሽ ባገኘውሽ እያለች ስታለቅስ አቶ ኖላዊም አይ በቃ እኮ አሁን ወጣ ብላ ነው ትመጣለች፣ አይዞሽ ተረጋጊ ብለው አጽናንተዋት አረጋግተዋት ነው ወደ ቤቷ ስትሄድ አብሬያት ልሄድ እንዴ ለነገሩ ቤተሰቦቿ ጋር ነው የምትሄደው ብለው ትተዋታልኝ። እሷም እንግዲህ ባዩሽን ስታወራት ባዩሽም እኔ ከመምጣቴ በፊት ምንም አይነት ነገር እንዳታደርጊ ስትል ተናግራለች። ይህንን ያለችው ደውለሽ ለባልሽ ወይም ለልጆችሽ እንዳትናገሪ አይነት ነገር ይመስላል። ምክንያቱም ከተናገረች ሚስጥሩ ሁሉ ይወጣል። ለዛም ነው ምን ብላለች ድንብላል አይ የእርግብን ብቻ ሳይሆን አይ የዛች ባዩሽ የምትባለዋን ሴትዮ ሚስጥር ጭራሽ ብነግር ምን ትል ነበረ? አይ ምናሴ ግን አንቃ ነው የምትጥለኝ ትገድለኛለች በማለት እሷም በውስጧ ለራሷ ያሾከሾከችውንም እናስታውሳለን ማለት ነው። ከዛ መቀጠል ግን እርግብ ምንድን ነው ያደረገችው ስንል እርግብ ስትበላ ስትጠጣ የነበረውን ሁሉ ነው እየወረወረችው። ማን ስትነግራት ባዩሽ ባዩሽን ብላታለች። አሁን እንደምንም ብለሽ አምልጪ፣ ሜላት ሁሉንም ነገር አውቃለች። አሁን እየመጣች ነው ወደ ቤት። ቤት ካገኘች የሚፈጠረው ነገር ጥሩ ስላልሆነ ወጥተሽ ጥፊ ብላታለች። እሷ ብላ ደንግጣ ምግቡን ሁሉ በታትናው ቤት ውስጥ እንግዲህ ብርና ብር ገንዘብ ገንዘብ ያስፈልግሻል፣ በቃ ገንዘብ ያስፈልግሻል እርግብ በማለት ራሷን በራሷ እንግዲህ ቤቱን ሁሉ አመሰቃቅለዋለች። ያልፈተሸችው ቦታ የላትም። ስትፈትሽም የቤት ፕላን የሚባል ነገር የለም። ለምን ቤቱ በስሟ አልተገዛማ? ስታስጨንቃት ስታስቸግራት ነው። ድንብላል ወሬ አምጪ ወሬ አምጪ እያለች ስታስቸግራት የሌለ ወሬ በስምሽ ዞሯል ያለቻት፣ በስምሽ ቤት ገዝተውልሻል ያለቻት። በነገራችን ላይ በስሟ ቤት አልተገዛም። ሊገዛ ሲል ነው እንግዲህ ወይዘሮ ሜላት ማጣራት ይኖርብኛል፣ ውስጤ እሺ አላለኝም፣ ለእርግብ ቤት ለመግዛት ውስጤ አልተቀበለልኝም፣ ስለዚህ ውስጤ እንዲቀበልልኝ በደንብ ማጣራት ይኖርብኛል ብላ በምታጣራበት ጊዜ ነው እንግዲህ የእርግብ ነገር የተጋለጠው፣ ማለትም እርግብ ልጅ እንዳልሆነች የታወቀው። በሁለት በኩል እርግብ ልጅ እንዳልሆነች ታውቋል። አንደኛ በደም ምርመራው የሀንዬ ምርመራ የደም ውጤት እንግዲህ ማለትም የፀጉር ናሙና ነው የተወሰደው። ናሙናው ሲመጣ እንግዲህ ልጅ እንደሆነች ታውቋል ማለት ነው ሀንዬ። አቶ መስፍን በጣም ጥሩ ስራ ነው ማለት በቃ ማንም ያልሸወደው ጸዴ ስራ ነው የሰራው። እሱም እንግዲህ የናሙናውን ማለትም የዲኤንኤ ምርመራውን በተሳካ ሁኔታ ነው ያደረገው፣ ማንም ሳይነካበት፣ ማንም ጣልቃ ሳይገባ። ነገር ግን ወይዘሮ ሜላት ውሳኔ ላይ ጎበዝ ስላልሆነች ብዙ ነገር እኮ ደብቃታለች። ማለት ባዩሽን ብዙ ነገር ደብቃታለች። ለምሳሌ የሀና አባት እዚህ ቤት ምን ይሰራል ስትላት አሁን ግልጹን እውነቱን አልነገረቻትም። ጥሩ ደብቃ ጥሩ ሄዳ ነበረ። በስተመጨረሻ ግን ውጤቱን ስታገኝ ፎቶውን ስታገኝ መናገር አልነበረባትም። ባትነግራት ኖሮ እንደሄደችው ቤት ውስጥ እርግብን ታገኛታለች። እንደዛ አንቃ ይዛ እንዴት ነው ያደረገችው? ወይዘሮ ሜላት እንግዲህ ወደ ቤት ሄደች። ወደ ቤት ከሄደች በኋላ እርግብ ደግሞ ቤቱን ብርቁስቁሱን አውጥታ ወርቅና ገንዘብ አግኝታ ከሜላት መሳቢያ ማለት ነው። ቤትም የቤት ፕላንም አላገኘችም። ስለዚህ ያገኘችውን አንድ የቤት ፕላን ቀዳዳ ጥላ የራሷን የቤት ፕላን በመፈለግ ላይ ሳለች ነው እንግዲህ አላገኘችም። ጭራሽ ሱቁም በእኔ ስም አይደለም እቺ ቡዳ ሴትዮ፣ እቺ እንደዚህ ሴትዮ እያለች በጣም ስትሳደብ እንሰማታለን። ሰውየው ፎቶውን ካመጣ ያልቅልሻል በማለት ነው እንግዲህ ብርበራ የጀመረችው። ፈትሻ ከፈተሸች በኋላ ወርቅና ገንዘቡን ከያዘች በኋላ ነው እንግዲህ ለነገሩ እኮ እኔ አክስቴ ራሱ ካወቀች አይደለም ይቅርና ልታግዘኝ ቀድማ ነው የምታጠፋኝ። ምክንያቱም የእሷ ሚስጥር እንዳይጋለጥባት እሷ እንደሆነች የደም ችግር የለባትም ያገኘችውን ስትገድል ነው የኖረችው በማለትም ራሷን በራሷ አማክራ ነበረ። ነገር ግን አልተሳካላትም፣ የእርግብ ጉዳይ ማለት ነው። ምክንያቱም እርግብ ተቀድማለች፣ ማለትም ተባንኖባታል፣ ተነቅቶባታል። ለምን ተነቃብኝ ይመስላል ነገሩ። በጣም የሚያሳዝነው ነገር ባዩሽን ሜላት ባዩሽን ማመኗ አሁንም ቢሆን ዋጋ አስከፍሏታል። ምንድነው የሆነው? በስተመጨረሻ እንግዲህ ባዩሽ ወደ ቤት መጣች። ሜላትን ለማንም ሰው ምንም ነገር እንዳትተነፍሽ ያለቻት፣ እኔው ራሴ የፈለኩትን ነገር ላድርግብሽ ያለች ይመስላልና መጣች። ከመጣችም በኋላ እንግዲህ ሜላትና እርግብ ተናንቀው ነበረ። ማለትም ሜላት እርግብን እንቅ አርጋ ይዛ ተጫወትሽብኝ፣ ሰራሽብኝ፣ የዚህን ያክል እንደዚህ ብላ እሷን እንግዲህ አንቃ ልትጥላት ግጥም አርጋ ጉሮሮዋን ሲጥ አርጋ ልትገላ ስትል ነው እየደረሰችላት ማለት ነው። ወይዘሮ ባዩሽ ከኋላ መጥታ ከ kitchen የሆነ የወይን አይነት ነገር ጠርሙስ አምጥታ ነው እንግዲህ ወይዘሮ ሜላትን ከኋላ ሆና ጭንቅላቷን ብላ የጣለቻት። አሁን ላይ ምን ሊፈጠር ይችላል? ወይዘሮ ሜላት አይምሮዋን ትስታለች፣ ትሞታለች ወይስ አትሞትም የሚለውን ነገር ወደፊት እናያለን። በነገራችን ላይ ከሞተች በጣም ነው የሚደብረው ድራማው። Really አትሞትም። ባይሆን የማስታወስ ችሎታዋ ይሄ ፎቶ ተገኘ እንደዚህ ሁሉንም ነገር ነው ልትረሳ የምትችለው። በሌላ ቪዲዮ ደግሞ ሁሉንም አጠናክሬ ይዤላችሁ የምመጣ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ በቀጣይ part ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። Bye bye ውዶችዬ።